ማናት ትላለህ? እኔ ግን ልንገርህ አንድ ምስጢር፣ ማንም እንዳይነጥቅብህ አጽንተህ ጠብቅ። በውድ ዕቃ ለማትገመት፣ ከአልማዝ ክብርም ለላቀች፣ በዕንቁ ሚዛን ለማትለካ፣ ወርቅና ብር ለማይተካከላት ለውድ ነፍስ ዋጋ ሰጥተህ የጽዮንን ከተማ ትወርሳታለህ። አባቶች በእምነት ያዩአት፣ ለብዙዎች ያበሰሯት፣ አማኞች ከሩቅ የተሳለሙባት፣ ሁሉን እያጡ የተጉላት የአርበኞች ከተማ፣ የአርበኞች ተስፋ ውብ ከተማ ያንተም ነውና ወዳጄ ስማ። በሰው ዓይን ያልታየ፣ ያልተሰማ፣ ያልታሰበ አዲስቷ ኢየሩሳሌም የጻድቃን ዓለም እነሆ ተዘጋጅታ ለባለድሎች ትሰጣለችና ለአሸናፊዎች። ፊተኛ ሰማይና ፊተኛው ምድር ሁሉም አልፈዋል ከቅዱሳን በቀር። ባሕርም ወደፊት ከቶ የለም፣ በጻድቃን አገር ኃጢአት አይገኝም። ያቺ ውብ ዓለም እንደ ሙሽራ ተዘጋጅታ ትጠብቅሃለች እጅግ አምራ። ከእግዚአብሔር ዘንድ በብዙ ጌጥ ተሸልማ ተውባ በዕንቁ የታጀበች፣ በከበረ ድንጋይ የተመሠረተች፣ በሰው እጅም ያልተሠራች፣ ያለ ፀሐይ ጨረቃ እንዲሁ የበራች ያቺ ውብ ከተማ በእውነት የማን ናት? ወዳጄ ስማኝ፣ ያንተ ናት። በብዙ መከራ ያችን ከተማ ልትገባ ይገባሃል ማንንም ሳትፈራ። የምድሩ ሕይወት ቢሆንም መራራ፣ ፈተና ቢከብህ በቀኝም በግራ፣ ምታየው ምሰማው ከቶ ባያምር፣ መውጣት መግባት ለጊዜው ባይሰምር፣ ከበለስ ፍሬ ባይገኝ መጋም ባይኖር፣ የእህል ጎተራም ባዶ ቢሆን፣ ጓደኛም ቢርቅ ወዳጅ ቢክድ፣ የእንግድነት ዘመን ጭጋግ ቢሆንብህ፣ መስቀል መሸከምህም ቢያስንቅ፣ አንተ ግን በርታ የእግዚአብሔር ሰው፣ ታሪክ ሊቀየር ጊዜው ቅርብ ነው። አንተ ግን በርታ የእግዚአብሔር ሰው፣ ታሪክ ሊቀየር ጊዜው ቅርብ ነው። ጽዮንን በተስፋ በእምነት ላየው ሰማይን ማግኘት እንዴት ርካሽ ነው። በትግሉ ሜዳ በዓለም ለነበሩ፣ ከአቤል ጀምሮ በእምነት ለኖሩ፣ በጠባቡ ደጅ ለመግባት ለተጋደሉ፣ ዓለምን ለዋጇት ደግሞም ላሸነፉ፣ ለእነዛ ብፁዓን የተዘጋጀላቸው የአሸናፊዎች ርስት እነሆ ላንተ ነው። ኃጢአትን በስሙ ለጠራው፣ ሐሰትን በገሃድ ለተቃወመው፣ ለእንደ ዮሐንስ አይነቱ ቆራጥ ሰው በምድር ቢሰየፍም ሰማይ የእርሱ ነው። ወዳጄ ሆይ ስማኝ አንድ ምስጢር፣ መንገዱ ጠባብ ነው እጅግ የሚያስቸግር። ከጀመሩት በኋላ ኋላ ማየት ደግሞም አይቻልም ባሉበት መቆየት። ሁሉን ተረድተህ አውቀህ ግባበት። የድልን አክሊል እስክታገኝ ድረስ በእምነት ጽናት ወደፊት ገስግስ። እመጣለሁ ያለው በእርግጥ ይመጣል፣ ጻድቁ ግን በእምነት ይኖራል። ነፍስን ልታድን የተሰጠህን ተስፋ የሙጥኝ በል ፍጹም ሳትጠፋ። መንገድህን ሰልል፣ ኃይልህን አበርታ፣ ምሽግህን ጠብቅ፣ ወገብህን አጽና። የአባቴ በጎ ፈቃድ ለአንተ ነውና ላጣው አታስብ፣ ቶሎ ተጽናና። መዝገብህ ባለበት ልብህ አለና። ለብዙ ዘመናት ሲታወጅ የቆየው የፍጻሜ ዘመን እነሆ አሁን ነው። አሁንም ልንገርህ አንድ ምስጢር፣ ተስፋ ስላለ አትሸበር። አሁንም ልንገርህ አንድ ምስጢር፣ ተስፋ ስላለ አትሸበር። መንግስት በመንግስት በቁጣ ተነስቷል፣ ወንድም በወንድሙ ሰይፍን መዟል። ፍቅር ቀዝቅዞ ክፋት ሲስፋፋ፣ ሰላምን ለማምጣት ብዙ ሰው ሲለፋ፣ የሰላምን ባለቤት ክርስቶስ ኢየሱስን ከደጅ ትተውት ጭራሽ ረስተውት፣ ሁሉም በአንድነት ለገንዘብ ሽሚያ ፊቱን አዙሯል ወደ ክፋት መናሪያ። ጉቦ ሆኗል የፍትህ መለኪያ። ምስኪኑ ተገፍቷል በአደባባይ፣ መድረኮቹን ሞልቷል ሸንጋይ። ይህ ሁሉ ሲሆን በዓይንህ ካየህ ቤዛ መቅረቡን ለምን ትረሳለህ? ይህ ሁሉ መሆኑን በዓይንህ ካየህ ቤዛ መቅረቡን ለምን ትረሳለህ? እንግዲህ ተደሰት ተስፋ ስላለህ፣ በጥቂቱ ከታመንህ በብዙ ትሾማለህ። የወጣህበትን ግብፅ ከቶ አትመኝ፣ ርስት ነውና ከነዓንን ተመኝ። ከርኩስ ከተማ ከሰዶም ውጣ፣ በእሳት ልትጸዳ ልትጠፋ ነውና። ወደ ኋላ ማትይ ደግሞ ማትቆም የሕይወት ጉዳይ ነውና ቀልድ አይደለም። በፍጥነት አምልጥ ወደ ጽዮን ተራራ፣ ወደ ጽኑ አለት፣ በብዙ መከራ፣ በብዙ ትግል፣ በብዙ ተጋድሎ አክሊል እስክታገኝ ሩጫን እስክትጨርስ ወደ ጽዮን አገር በጽናት ተጓዝ። የአምላክን ከለላ በእምነት ያዝ። እስከ ፍጻሜ አጽንተህ ካልያዝካት፣ እሷን ብለህ ካልተጠማጠምካት፣ እንደ ዴማስ በመንገድ ከጣልካት፣ በእምነት
ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እስከ ስንገናኝ ባለባችሁ ፈጣሪ ይጠብቃችሁ። ተባረኩ። ሻሎም ቅዱሳን።